ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል
በጋይንት እስር ቤት ውስጥ የታገቱ ወገኖቻችን አልተከሰስን ወይ አልተለቀቅን ለምን ታገቱናላችሁ በሚል ከፌዴራል ፖሊሶች ጋር ግጭት ተፈጠረ። በሰባት የአፍሪካ ሀገራት ከ1400 በላይ ፈንጣጣ ተመዘገበ። አሜሪካ ለዩክሬን የምታደርግ የጦር መሳሪያ ድጋፍ በእሳት ላይ ቤንዚን እንደመጨመር ነው አለች ሩሲያ።
ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን።
ሽልም ከሆነ ይገፋል ነበር ብሂሉ። ጮርቃው አብይ አህመድ ወደ መሪነት ስልጣን ከመጣ ጀምሮ ሀገራችን ያስተናገደቻቸው አብዛኛው ብጥብጥና ጭፍጨፋ በመከራም ወቅት እሱ ከሀገር ውስጥ የለም ነበር። በትንሹ የቡራዩ ጭፍጨፋ ወቅት፣ ጀዋር የተከበበ ወቅት በሀገር ውስጥ አልነበረም። ከሰሞኑ ደግሞ የፋኖ ዘመቻ ወቅትም ከኬንያ ናይጄሪያ መካከል ጉዞ አድርጎ ነበር። ይችን ነገር ለኩሶ የመሸብለሏን ነገር ተክኖባታል። በዚህ ጉዞ ኬንያ ላይ ከጀዋር መሐመድ ጋር፣ ናይጄሪያ ላይ ከወያኔ ሰዎች ጋር እንደተገናኘም ሲነገር ከርሟል። ፋኖን ለመምታት የነበረው እቅድ ከ3 ቀን በማይበልጥ ጊዜ ውስጥ ለማጠናቀቅ የተሰራ እቅድ ነበር። የታሰበው እቅድ ባለመሳካቱ አበባው ታደሰ ከከተመበት የባህር ዳር ማዘዣ ጣቢያ ወርደው ሞጣና መራዊ ላይ የመታየታቸው ሚስጢር የዘመቻውን አጣዳፊነት፣ አፋጣኝነትንና አስገዳጅነት ነበር። ያ በእርግጥ አልሰራም። የባህር ዳሩ የሐቀኛና የሐሰተኛ ፋኖ ትርክትም ሳይሰራ ቀረ። ከዚያ በተጨማሪ በዘመን ውስጥ ተፈትነው የመሪነትን ብቃትና እውቀት ያዳበሩ ልጆቹ ሰኔ 15 ባህር ዳር ላይ በአንድ ቅጽበት አጥቶ አንዲትም ቅጠል ሳይበጥስና ምንም አይነት ግርግርም ሆነ ተቃውሞ ሳያሰማ በድንዛዜ ጸጥ በማለት የሚያውቁት የአማራ ሕዝብ በዙሪያው ልክ ሆኖ የፋኖችን የማሳደድ ዘመቻ አይቃወመንም ብሎ በድሮ ካልኩሌተር ሂሳብ ሰርቶ ነበር። ያም አልሰራም። የጮርቃው አብይ አህመድ መንግስት ፋኖች የወያኔን ወረራ ለመመከትና ለመመለስ በተደረገው ዘመቻ ያበረከቱትን አስተዋጽኦ ካለማወቅ የመጣ ዘመቻ አልነበረም። ያን በትክክል ያውቀዋል። የጮርቃው አብይ ስጋት የመነጨውና ፋኖች ገለል እንዲሉለት የፈለገበት ዋናው ነጥብ ከወያኔ ጋር ለሚደረገው ድርድር የውይይቱ ዋና አስኳል ነጥብ የወልቃይት ጉዳይ መሆኑ፣ በዚያ ዙሪያ በሰጥቶ መቀበል ፖለቲካ ድርድር በወልቃይት ዙሪያ ሊወስኑት በሚችሉት ጉዳይ ወልቃይት ወደ ትግራይ መመለስ ሐሳብ ቢነሳ እንቅፋት ሊሆኑ ይችላሉ ተብለው ከተገመቱት ፋኖዎች መሆናቸው ብቻ ነው። በእንዲህ አይነት ውሳኔ ከመከላከያ ችግር እንደማይገጥመው ያውቀዋል። ከኮረም ደብረ ሲና የደረሱበት የ5 ወር ታሪክና ትዕዛዝ ሲሰጣቸው ደግሞ 5 ወር የፈጀውን ወረራ በ15 ቀን ውስጥ መመከትና መመለስ እንደሚችሉ አሳይተዋል። በእንግዴው ልጅ ብአዴን መዋቅር ውስጥ ያለው ባለስልጣን ደግሞ አይደለም ወልቃይትንና ራያን ለወያኔ መስጠት አይደለም፣ ጮርቆ አብይ አህመድ የአማራ ክልል ከአዲስ አበባ ሆናችሁ ማስተዳደር እኮ ትችላላችሁ ካላቸው የባህር ዳርንም ጭምር ለወያኔ አስረክበው ወደ አዲስ ለመሰደድ ለሰከንድ የሚያመነቱ ሰዎች አይደሉም። እናም የፋኖ ማሳደድና ሽብር ወልቃይት ጉዳይ ጋር የተያያዘ ነው። በዚህ መካከል ለአብዛኛው አልገባ ያለው የአክቲቪስቱ፣ የሰብአዊ መብት ተሟጋቹ፣ የዩኒቨርሲቲ መምህራንና የጋዜጠኞች እስር ነው። እኔ ይህን ጉዳይ ጀዋር መሐመድ በአጫሉ ጉዳይ ወደ እስር ቤት ሲወረወር ጮርቃው አብይ በኦሮሚያ የሚነሳውን ተቃውሞ ለማብረድ እነ እስክንድር ነጋን በማሟያነት ወደ እስር ቤት ያስገባበት ስትራቴጂ ጋር የሚመሳሰል ነው የሆነብኝ። በእርግጥ በፋኖች መሳደድ በማህበራዊ ሚዲያ ላይ ተጽዕኖ ሊፈጥሩ የሚችሉ ሰዎችም ዝም ማስባያ ዘዴም ጭምር ነው። ምክንያቱም ከሰሞኑ በሕግ ማስከበር ስም የተያዙ ለአማራ ሕዝብ ድምጽ በመሆን የሚታወቁት ግለሰቦች በፍርድ ቤት ተከሰሱበት ተብሎ የተነሳው ጉዳይ ልክ አንድ ከፍተኛ ባለስልጣን የሆነ ሱቅ ውስጥ ገብተው በተራ ገንዘብ ስርቆት ወንጀል ተሳትፎ ተገኙ ቢባል የሚፈጠሩ አይነት ስሜት ያለው ክሶች ናቸው። በአብዛኛው ላይ የቀረበው ክስ ይህ ነው። እናም የእነኝህን ወገኖች እስራት የህግ ማስከበር የተባለው ዘመቻ ፋኖን ብቻ ሳይሆን ሁሉን አቀፍ ዘመቻ የተፈለገ ለማስመሰል የዘየዱት ዘዴ የሚመሳሰሉ ነገሮች አሉት። የዘመቻው ዋና ዓላማ ፋኖ ላይ ያተኮረ ነው። አሁን የጮርቃው አብይ የኬንያና የናይጄሪያ ጉዞዎች በኦባሳንጆ ወደ ሀገራችን መምጣትና ወደ መቀሌ መጓዝን ተከትሎ ረዘም ላለ ጊዜ ድምፅ አልባ ሆኖ የቆየው የወያኔ መላስም በአይተ ጌታቸው ረዳ አማካኝነት አለን ማለት መጀመራቸውና ችሉም መንቀሳቀስ መጀመሩን እያየን ነው። ቀጣይ ቀናቶች ወሳኝ ናቸው። መሐመድ ሐሰን እንደጻፈው።
በጋይንት እስር ቤት ውስጥ የታገቱ ወገኖቻችን አልተከሰስን ወይ አልተለቀቅን ለምን ታገቱናላችሁ በሚል ከፌዴራል ፖሊሶች ጋር ግጭት ተፈጠረ። ማረሚያ ቤቱ ከአቅሙ በላይ ሰው ያግቱበታል። በዚህም ምክንያት ሁሉ ነገሩ ተጨናንቋል። የታገቱ ወገኖቻችን አልተከሰስን ወይ አልተለቀቅን ለምን ታግቱናላችሁ በሚል እሁድ ግንቦት 21 2014 ከፌዴራል ፖሊሶች ጋር ግጭት ተፈጥሮ ነበር። ግጭቱም ሆነ የደረሰው ጉዳት አልታወቀም፣ እዚያው ታፍኗል። ማረሚያ ቤቱን የፌዴራል ፖሊስ ተረክቦታል። የተመደቡ የፌዴራል ፖሊሶችም አማርኛ የማይችሉ ኦሮሞች መሆናቸው ታውቋል። መጠየቅም ሆነ ገንዘብ፣ አልባሳትና ምግብን ጨምሮ እንደማይገባ ከልክለዋል። በጃፖኒ ብቻ የገባ ታጋች ጭምር ልብስ እንዳይገባለት ተከልክሎ ራቁቱን ይገኛል። ከሩቅ አገር ልብስ ይዛለት የሄደች ባለቤቱ በፌዴራል ፖሊሶቹ እንግርግሪያ በጭንቀት እየወደቀች እየተነሳች ስትጮህ እንደነበርና ራሷን መሳቷን የዓይን እማኞች ገልጸዋል። ማረሚያ ቤቱ ከተቀበለው ታጋች ብዛት አንጻር ምግብም ሆነ የመጠጥ ውሃ የለውም። ካፌውም ምግብ ገዝቶ ለመጠቀም ሊበቃ አልቻለም። ገንዘብ እንደማይገባ ከላይ ተገልጿል። ውሃም ተከልክሏል። ከዚህ ውስጥ እየታመሙ ያሉ ታጋቾች ሕክምና የማግኘት እድልም ተከልክለዋል። የተወሰኑ ታጋቾች በተለይም ወታደራዊ ልምድ ያላቸው ከ8 ባስ በላይ ከማረሚያ ቤቱ ወደ ሌላ ቦታ የተወሰዱ ቢሆንም የት እንደተወሰዱ አልታወቀም። ወልቃይት አካባቢ አዲስ ማገቻ ቦታ አለ እየተባለ ነው። እንደተወሰዱ ጭምጭምታ ቢኖርም ቤተሰቦቻቸውን ማወቅ አልቻሉም። የማረሚያ ቤቱ አመራር የሆኑ የአማራ ፖሊስ ማረሚያ ቤት ፖሊሶች ከስራ ታግደዋል። የፌዴራል ፖሊሶች ንፋስ መውጫ ከተማዋን ጭምር እየዞሩ ወጣቶች ጋር ለምን አየኸኝ በሚል ትዕቢት ጭምር እየተጋጩ ወጣቶችን እየደበደቡ እያሰሯቸው ነው። ከህገወጥ እንቅስቃሴያቸው አንጻር ከተማዋን ራሱ እስር ቤት እያደረጓት ነው። ህዝቡንም እየሰበሰቡ የመንግስት የአፈና እርምጃ ትክክል ነው በሚል ማስፈራሪያ እያስጨበጨቡ ለማሳመን እየሰሩ ነው። የነቃውንና ብልጽግናን የሚቃወመውን የአማራ ትውልድ በእንዝላልነት እንዳናስበላው በጊዜ መንቃትና መታገል አለብን። ነፋስ መውጫን ጨምሮ ታጋቾች የታገቱባቸው ማረሚያ ቤቶች ሁሉ በአስቸኳይ የአገር በቀልም ሆነ ዓለም አቀፍ የሰብአዊ መብት ተቋማት ፍተሻ ያስፈልጋቸዋል። በሰባት የአፍሪካ ሀገራት ከ1400 በላይ ፈንጣጣ ተመዘገበ። ከግንቦት ወር አጋማሽ ድረስ በሰባት የአፍሪካ ሀገራት ውስጥ በአጠቃላይ 1400 የዝንጀሮ ፈንጣጣ በሽታ ክስተት መመዝገቡን የዓለም ጤና ድርጅት አስታወቀ። የበሽታው ክስተት የተመዘገበባቸው ሀገራት ካሜሮን፣ ማዕከላዊ አፍሪካ ሪፐብሊክ፣ ዲሞክራቲክ ኮንጎ፣ ላይቤሪያ፣ ናይጄሪያ፣ ኮንጎ ብራዛቪል እና ሴራሊዮን ሲሆኑ ከአጠቃላይ ቁጥሩ 1392ቱ በቫይረሱ የተጠረጠሩና 44ቱ ደግሞ በበሽታው መያዛቸው የተረጋገጠ ነው። የዝንጀሮ ፈንጣጣ በምዕራባውያንና ማዕከላዊ አፍሪካ ሀገራት ውስጥ ከዚህ በፊት ተከስቷል። የዓለም ጤና ድርጅት እንደሚለው ቫይረሱ ቀደም ሲል ከተከሰተባቸው ሀገራት ውጭ ያልተስፋፋ ቢሆንም በቅርብ ዓመታት ውስጥ ግን በሽታው የሚታይበት መልክዓ ምድራዊ አካባቢ እየሰፋ ይገኛል። የጤና ድርጅቱ እንዳለው እስከ አውሮፓውያኑ 2019 ድረስ ቫይረሱ በናይጄሪያ በአብዛኛው በደቡባዊ ክፍሏ ውስጥ የነበረ ሲሆን በተከታታይ ዓመታት ወደ ማዕከላዊ፣ ምስራቃዊና ሰሜናዊ ሀገሪቱ ክፍል ተስፋፍቷል። በሽታው ከዚህ በፊት ታይቶባቸው በማይታወቁት ሀገራት ውስጥ መከሰቱ እንዲሁም ቫይረሱ ወደ ታየባቸው ሀገራት ያልተጓዙ ሰዎች ላይ በሽታው መገኘቱ አጠያያቂ ሆኗል። ስለዚህም የዓለም ጤና ድርጅት አጠቃላዩን የቫይረሱን ሁኔታና በዓለም ዙሪያ የመከሰቱን ምክንያት ለማወቅ ከአገሮቹ ጋር እየሰራ መሆኑን ገልጿል። የዓለም ጤና ድርጅት የተጠናከረ የበሽታ ቅኝት በሽታው አሁን የደረሰበት ደረጃ በዝርዝር የመረዳት እንዲሁም የበለጠ የሚስፋፋም ከሆነ ለመቆጣጠር ዝግጁ በመሆን አገራት የጋራ ምላሽ እንዲሰጡ ጥሪ አቅርቧል። ለበሽታው ምላሽ በመስጠት በኩል አሁን በስፋት በሽታው ለተከሰተባቸው ምዕራባውያን ሀገራት እንዲሁም ለአፍሪካ የሚሆን ሁለት የተለያየ እርምጃ የመውሰድ ሁኔታ እንዳይከሰት ማድረግ አለብን ሲሉ የአፍሪካ አካባቢ የዓለም ጤና ድርጅት ዳይሬክተር ዶክተር ማትሺዲሶ ማኤቲ ተናግረዋል። የዝንጀሮ ፈንጣጣ ለመጀመሪያ ጊዜ የተገኘው እንደ አውሮፓውያኑ በ1970 በአፍሪካ ውስጥ ሲሆን አብዛኛው የበሽታው ክስተት የተመዘገበው በገጠራማና ጥቅጥቅ ደን ባላቸው አካባቢዎች ነበር። አሜሪካ ለዩክሬን የምታደርግ የጦር መሳሪያ ድጋፍ በእሳት ላይ ቤንዚን እንደመጨመር ነው አለች ሩሲያ። አሜሪካ ለዩክሬን በምትሰጠው የጦር መሳሪያ እርዳታ በእሳት ላይ ቤንዚን እየጨመረች ነው ስትል ሩሲያ የአሜሪካን ድርጊት አወገዘች። አሜሪካ ለዩክሬን የተራቀቁ ሚሳኤሎችን ለማቅረብ ማቀዷ ሆን ብላ ግጭቱ ወዳልተገባ ደረጃ እንዲያድግ መፈለጓን ያሳያል ሲሉ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። የሩሲያው ምክትል የውጭ ጉዳይ ሚኒስተር ሰርጌይ ሪያብኮቭ በበኩላቸው አሜሪካ አዲሶቹን የሚሳኤል ጦር መሳሪያዎች ለዩክሬን ለማቅረብ ማቀዷ ከሩሲያ ጋር ቀጥተኛ ግጭት ውስጥ ሊከት የሚችል አደጋ እንደሚያስከትል ተናግረዋል። የአውሮፓ ህብረት በቀጣይ ሊያደርግ ያሰበውን የኃይል ማዕቀብ በተመለከተ ማዕቀቡ ሩሲያን ጨምሮ ለአውሮፓ ሀገራት፣ ለአሜሪካና ለመላው ሀያል ሀገራት ገበያ አሉታዊ ተጽዕኖ መፍጠሩ አይቀርም ብለዋል። በሩሲያ በኩል ጉዳቱን ለመቀነስ የሚያስችሉ ስራዎች እየተሰሩ ነው ማለታቸውም ቲአርቲ ዘግቧል። ፕሬዚዳንት ጆ ባይደን ትናንት በኒውዮርክ ታይምስ በታተመ ጽሑፍ ላይ አሜሪካ ልህቀት ያላቸው ዘመናዊ የሮኬት መሳሪያዎችን ለዩክሬን ታቀርባለች ማለታቸው የተዘገበ ሲሆን፣ ዋሽንግተን በርካታ የሮኬት ማስወንጨፊያዎችንም ለዩክሬን ለመላክ መስማማቷን በርካታ የዓለም መገናኛ ብዙሃን መዘገባቸው ይታወቃል። ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን፣ እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።